ከእነኚህ አዳጊ እግር ኳስ ወዳጆች ጀርባ የሚጠቀስ አንድ ግለሰብ አለም። በእጅ ተጽፈው በዓለም ገና መንደሮች ውስጥ ሲበተኑ ከነበሩ ከእነዚህ ጽሑፎችም ጀርባ የሚነሳ አንድ ጎልማሳም አለም። በግል ተነሳሽነት ከተቋቋመውና አንባቢዎችን ከሚጠራው ከዚህ ቤተ መጻሕፍት ጀርባም አንድ ንባብ ወዳድ ኢትዮጵያዊም አለም። በሀገራችን ተደናቂ ከሆነው የበጎ ሰው ሽልማትን ጨምሮ በመኖሪያ ቤቱ ከሚገኙ ከነዚህ የምስክር ወረቀቶችና ዋንጫዎች ትይዩም አንድ ግለሰብ አለም። ኦፍታና በመባል በሚታወቀው የማህበረሰብ ሬዲዮ ስቱዲዮ ውስጥ የምንመለከተው ይህ ሰው
Namni beela'eef yookiin nama rakkateef waanuma xiqqootu ga'a፣ ለተራበና ለተቸገረ ሰው ትንሽ ነገር ነው የሚበቃው የሚል ነው።
ይህ ሰው ትውልድና እድገቱ በመዲናችን ዙሪያ በምትገኘው በዓለም ገና ከተማ ውስጥ ነው። ጌቱ በቀለ በዳዳ ይባላል። ጌቱ ንባብና ስፖርት የሰው ልጅ ሕሊና ያጸህያሉ የሚል ጽኑ እምነት አለው። ለዚህም ይመስላል ከዓመታት በፊት የሰፈር አዳጊዎችን በማሰባሰብ ከአጎራባች ልጆች ጋር እግር ኳስ በማጫወት ለአሸናፊ ቡድንና ተጫዋች መጽሐፍትን ይሸልም ነበረም። ይህንን የሚያደርገው በግል በመነሳሳትና ከግል ኪሱ ገንዘብ በማውጣት ነበረም። ከ2003 ዓመተ ምህረት አንስቶ እስካሁን ድረስ ከ6000 በላይ መጽሐፍትን ሸልሟል። አንባቢ ስፖርተኞችንም አፍርቷል። አሁንም ቢሆን በማፍራት ላይ ይገኛል። ላደረገው አስተዋጽኦና ለፈጸመው በጎ ተግባር ሲመሰገንና ሲሸለምም ቆይቷል። ጌቱ በቀለ በአሁኑ የክረምት ወቅትም በእረፍት ላይ የሚገኙ ተማሪዎችን ከየመንደሩ በመቀበል የእግር ኳስ ውድድሩን ቀጥሏል። የሽልማቱ ዋንጫውን መጽሐፍት በማድረግ ማለት ነው። ፋና ብሮድካስቲንግ ኮርፖሬት በፋና ቀለማት ማዕቀፉ ይህንን ሰው ይዞልን መጥቷል። መልካም ቆይታም።
በጣም በርካታ መጽሐፍቶችን ለወጣቱ ማድረስ ችለናል። በዚህ በመጽሐፍ ዋንጫው ንባብ ላይ በምናደርገው ዘመቻ እጅግ አመርቂ ውጤቶችን እያገኘን ነው ማለት ይቻላል። እንደ ማሳያ ከምጠቅሳቸው ውስጥ የአልታየው ብርሃን የስነ ጽሁፍ ምሽት የሚል የንባብን ማዕከል ያደረገና የራሳቸውን የአእምሮ ጭማቂ ደግሞ ከተሸለሙት ስፖርተኞችም ፕሮግራሙ ላይ መድረኩ ተዘጋጅቶላቸው እንዲያቀርቡ በማመቻቸቴ ዛሬ ላይ ገጣሚም እየሆኑ ያሉ አሉ። ለምሳሌ ኡመር አሊ የሚባል ልጅ በታዳጊዎች ላይ ከታዳጊ ጀምሮ ከፍ እስኪል ድረስ እኔ ጋር ሲጫወት የነበረ ነው። ዛሬ የሚገራርሙ ሀሳቦችን አመንጭ ሆኖ የራሱንም መጽሐፍ በማሰብ ላይ ያለ ልጅ ነው ኡመር አሊ። ነገይቱ ኢትዮጵያ የእግር ኳስ ክለብ team ውስጥ የሚካተቱ ልጆች ወደ ከፍተኛና አንደኛ ደረጃ ዲቪዚዮን መምጣት በጀመርንበት ጊዜ ያንን የመመዘኛ ከመግታቴ ውጪ በትምህርት ደረጃቸውም በአንባቢነታቸውም የላቀ ደረጃ ላይ ያሉና ክህሎታቸውን በትክክልም ለማዳበር ፈቃደኛ የሆኑትን ልጆች ነው የማካትተው። አንዱ መመዘኛ ነው። ምክንያቱም የተማረ ተጫዋች ወይም ደግሞ ያነበበ ተጫዋች ኳሱን እንደፈለገው ማድረግ ይችላል። አይምሮና እግሩ የተገናኘ ስለሚሆን ጎል የማግባት እድሉም፣ ኳስን በትክክል ለጓደኛው የማቀበል፣ የተሻለ ቡድንም የማስመስረት አቅሙም ከፍተኛ ስለሚሆን፣ አይምሮአዊ ጨዋታ ስለሚጫወት የተሻለ ውጤትም ለሀገሪቷም ጭምር ያመጣል በሚል እሳቤ ነው።
እኔ እንኳን ብዙ ጊዜ ኮከብ ተጫዋች ሆኜ፣ ኮከብ ጎል አግቢ ሆኜ ብዙ መጽሐፍቶችን ተሸልሜያለሁ። ቤት ውስጥ አለ። በጣም ነው የምናከብረው፣ በጣም ነው የምንወደው። እንደ ልጆቹ ነው የሚያየን፣ ይመክረናል። ስናሸንፍ እንኳን game በመደዳ ስናሸንፍ ደብረ ዘይት፣ ናዝሬት እየወሰደ ያዝናናናል። ይህን ሁሉ ሲያደርግ ደግሞ ደከመኝ ሰለቸኝ አይልም። ብዙ ስራ ሰርቷል። ወደ ስፖርት ፌዴሬሽኖች እንኳን ሲሄድ እያለቀሰ ነው ያው ብዙ ነገር የሚያስደርግልን፣ አንዳንድ ፍቃድ እንድናገኝ፣ ሰበታ ስቴዲየም እንድንጫወት እንደዚህ እየለመነ እያለቀሰ ነው የሚያስፈቅድልን።
ጌቱ በቀለ በጣም ሀገራዊ ጉዳይ ነው የያዘው። መጽሐፍ ማንበብ አለብን። ካላነበብን ካላወቅን የመጀመሪያው ተመራጭ የምናደርገው ጉልበት ነው፣ በጡንቻ ነው የምንተማመነው። እሱ ግን ችግሮቻችንን በመነጋገር በውይይት እንድንፈታ ነው። የግጭትን አፈታትን ሁላ ስርዓት ያስተምረናል። እዚህ መጽሐፍ ዋንጫ ጨዋታ ላይ የግጭት አፈታታችን እጅግ በጣም ሰላማዊ፣ ከሁለቱም አካል ሳይነካኩ በሀሳብ ብቻ እንዲሸናነፉ፣ ሀሳባቸው እንዲፋጭ የሚያደርግ ፕሮግራም ነው።
መጽሐፍ ከመሸለሙም በዘለለ የሚሰጠን ትምህርት አለ።
ቡና ውስጥ ያለው አስራት ቱንጆ በጥሩ perform እያደረገ ያለ እኔ ጋር የተጫወተ ልጅ ነው። በውድድር መርሃ ግብሬ ላይ ደግሞ ለረዥም ጊዜ 04ን እና ሁለት አካባቢን እየወከለ በዚህ በመጽሐፍ ዋንጫው ላይ ሲጫወት የነበረ ልጅ ነው። አሁን ከፍተኛ ተከፋይ ነው ኢትዮጵያ ቡና ውስጥ የሚጫወት። ሌሎችም ሰበታ ከነማ ውስጥ ሲጫወቱ የነበሩ እነ መኑር፣ እነ ብሩክ፣ ብዙ ጌቱ ኃይለማርያም የሚባል አሁን ሰበታ ከነማ ላይ በተከላካይ ስፍራ ላይ በጣም የሚጫወት ጎበዝ ልጅና በርካቶች አሁን ላይ የዘነጋዋቸውን ልጆች ይሄ የመጽሐፍ ዋንጫው አፍርቷል ማለት ይቻላል። እኔም ነገይቱ ኢትዮጵያም ጋር ተጫውተው ታይተው የወጡ ናቸው። አንደኛ በተረት መጽሐፍቶች ላይ ትኩረት አደርጋለሁ። ሁለተኛው የስነ ልቦና መጽሐፍቶች፣ ከዛ የሰው ታሪኮችንም ጭምር፣ ሌላው የሀገርን ታሪክም እንዲያውቁ በተለያዩ ቋንቋዎች ነው። በእንግሊዘኛም የምንሸልምበት ጊዜ አለ። ትምህርታዊ የሆኑትን በኦሮምኛና በአማርኛ የተጻፉ መጽሐፍቶችን ለሽልማትነት እናበቃላቸዋለን፣ እንሰጣቸዋለን።
የ16ኛው ዙር የመጽሐፍ ዋንጫ ጨዋታ ከ2003 ዓ.ም ጀምሮ በሀገር አቀፍ ደረጃ በርካታ ወጣቶችና ታዳጊዎችን እያሳተፈ መጽሐፍ እየሸለመና መጽሐፍ እያነበበ ቆይታ የሚያደርግ
14 ዓመቴ ነው። የሰባተኛ ክፍል ተማሪ ነኝ። በክረምት ውድድር ጌቱ በሚሸልመን መጽሐፍ እያነበብን ነው። እንዲሁም ደግሞ በጥናታችንን በማያሻማ መልኩ የእግር ኳስን ውድድር እያደረግን ነው። እናም ጌቱ እዚህ ከተለያዩ ሱሶችና ካልባሌ ነገሮች ነፃ እንድንሆን አድርጎ እዚህ ስላመጣን እናመሰግናለን።
እዚህ ውድድር ላይ በዳኝነት ነው የማገለግለው እና ጌቱ ለህፃናት፣ ለትልቅ፣ ለማንኛውም ማለት ነው ከህፃን እስከ ትልቅ ላሉት ትልቅ ነገር እያደረገልን ካሉት ሰዎች አንዱ ነው ጌቱ።
የመጽሐፍ ዋንጫው ላይ አራት ዋንጫዎች መካሄድ ጀምረዋል። የአድዋን ጨምረንበታል። ከመጽሐፍ ዋንጫው ጎን ለጎን ወጣቱ ብዙውን ጊዜ ሻምፒዮን በሚሆንበት ጊዜ መጽሐፍን እንደዚህ እርግብ አሞራ እያለ ከመጨፈር ይልቅ ዋንጫን ስለሚፈልግ በዛውም እግረ መንገድ ከቤተሰቦቼ አብራክ ወይም ደግሞ አካል ውስጥ የመጀመሪያውን ዋንጫ ከ1 እስከ 4 ከምድባቸው የሚወጡትን የ Queen Hanna Cup በሚል የብረት ዋንጫ እና መጠነኛ ገንዘብ በድርጅቴ ስፖንሰር አድራጊነት የሚያስሸልማቸውን ከውድድሩ በኋላ የሚደረግ አለ። Queen Hanna Cup ለምሳሌ ሰባተኛው ዙር ላይ ደርሳለች። ኦፍታና Cup ደግሞ ዘግይቶ ስለተወለደ ሶስተኛው ዙር ላይ ነው ያለው እና ኦፍታና Cup የሚባለው የሁለቱ የ Queen Hanna Cup ሻምፒዮን እና የመጽሐፍ ዋንጫው ሻምፒዮን የዙሩ ሻምፒዮን በጋራ የሻምፒዮኖች ጨዋታ ይሆንና ኦፍታና Cup ን ይሸለማሉ። ለሁለቱ ሻምፒዮኖች የብረት ዋንጫ ነው። ሌላው አምና የተጀመረ 121ኛው ዙር ላይ የተጀመረ የአድዋን ዋንጫ ደግሞ ስለ አድዋ ታሪክን ማወቅ እንዲችሉ፣ በእርግጥ ስለ አድዋና መሰል የኢትዮጵያን ታሪክ በዚህ ከስነ ልቦናው መጽሐፍ ሽልማት ጎን ለጎን አልፎ አልፎ በትምህርታዊ መጽሐፍ ሽልማቶችም እንሰጣቸዋለን። ነገር ግን እሱን ወክሎ ግን የአድዋ ዋንጫ የሚባል ከ2001 ከ2000 አምና ከ121ኛው ዙር ጀምሮ ጀምረናል። ከአምና 2009 ጀምሮ በአድዋ ላይ በትኩረት በ commentator ነው ፕሮግራማችን የሚሄደው። እኔም እሰራለሁ commentator ነት ስራውን፣ ደረቅ ነው የኔ commentator ነት ምሪት። ግን ገዛኝ ዱላ የሚባል ጓደኛዬ ደግሞ እሱም በጣም አሳምሮ artistic አድርጎ ነው የሚያቀርበው። እኔ በአብዛኛው ምክር አዘልና ከመጽሐፍቶች የሚወጡትን ሀሳቦች ነው የምጭንባቸው። ዞሮ ዞሮ ይጠቀሙበታል ብዬ አስባለሁ።
አለብን። ለማንበብ ራሳችንን ማዘጋጀት አለብን። ባለፈው የ15ኛው ዙር የመጽሐፍ ዋንጫችን ላይ መሪ ቃላችንን ትዝ ይላችኋል። ኢትዮጵያ አንድ ሀገር አቀፍ የንባብ ቀን ያስፈልጋታል።
የኢትዮጵያ ሕዝብ እግር ኳስ እንደሚወድ ይታወቃል። መጽሐፍ የማንበብ ደግሞ ክህሎታችን በአንጻሩ በጣም ደካማ ነው እና ይህንን የምንወደውን ነገር በማንወደው ነገር በርዞ ለመስጠት ነው የመጣው። የዚህ ሀሳብ ደጋፊ ስለሆንኩኝ እኔ ከ2003 ዓመተ ምህረት ጀምሮ እዚህ ጋር ታዳጊዎቹ እየተነቃቁ ልክ እንደ professional አይነት ነው የምንሰራው። ልክ በተለያዩ ሬዲዮና እንደምንሰማው የ commentator ስራ፣ እኛ ደግሞ የመጽሐፍ ዋንጫውን እየዘገብኩኝ ከእሱ ጋር እየሰራው ነው የምገኘው።
ጨዋታችን ተጀምሯል። ክቡራትና ክቡራን ተመልካቾቻችን የ16ኛው ዙር ታላቁ የመጽሐፍ ዋንጫ ጨዋታ በመከታተል ላይ ትገኛላችሁ።
Mini media አለኝ፣ ኦፍታና ራሳችንን እንሁን የማህበረሰብ ድምጽ የሚል በኦሮምኛና በአማርኛ ነው የፕሮግራም የሚተላለፈው በነገር ላይ። እና በዚህ ፕሮግራም ላይ የተለያዩ ከመጽሐፍት የማገኛቸውን፣ ከሬዲዮ፣ ከተለያዩ ሬዲዮ፣ ከእናንተም ሬዲዮ፣ ከቴሌቪዥን፣ ከውጪ ሚዲያ፣ ከፌስቡክ የማገኛቸውንና ጠቅላላ መረጃ ይሆናሉ፣ ማህበረሰቡን ያንጻሉ፣ እኔንም ጭምር ያንጻሉ ብዬ የምለውን በጋራ የምንካፈልበት መድረክ አለ። በሳምንት 3 ቀን ነው። መጀመሪያ ላይ ስናስተላልፍ የነበረው በሳምንት አንድ ቀን ነበር የማስተላልፈው። አሁን ግን ወደ 3 ቀን አድጓል። ማክሰኞ ማን ነው ሰኞ ከ11 ሰዓት እስከ 1 ሰዓት ምሽት፣ ሐሙስ ከ11 ሰዓት እስከ 1 ሰዓት ምሽት እና ቅዳሜ፣ በፊት ቅዳሜ ብቻውን ማታ ማታ ነበር የማካሄደው። ጠዋት ላይ ከ12 ሰዓት ተኩል እስከ 1 ሰዓት ለህይወት ስንቅ የሆኑ የሚሆኑትን በተለይ በስነ ልቦና ላይ ትኩረት የምናደርገው። የሐሙሱ ፕሮግራም፣ የሰኞ ፕሮግራማችን ደግሞ የቤተሰብ ነው። እርቅ ማዕድ እንደሚባለው አይነት የውይይት ነው። መጠጥ ላይ እኒ አላስፈላጊ ከቤተሰብ ጋር ያለ ግንኙነት ጥሩ ያልሆኑትን ቤተሰብ live እያስገባን፣ ሁለት mic አለኝ። በዛ mic interview እያደረግኳቸው ቃል እያስገባኋቸው የሚሻሻሉ ነገሮች፣ ቤተሰብ ከነሱ የሚፈልገውን የእርቅ ጉዳዮችን ጭምር እንሰራለን በአካባቢያችን። ከቴዎድሮስ በየነ ህብረ ኢትዮጵያ ከሚባል ቅጽ 2 መጽሐፍ ይዤላችኋለሁ። በስፖርት ጊዜያችን ታህሳስ 12 1941 ዓመተ ምህረት ስለተመሰረተው የኢትዮጵያ እግር ኳስ ፌዴሬሽን እውን ስላደረጉ ዘጠኙ ክለቦችና ዝርዝር የተያያዙ ጉዳዮች።
ክለብ ውስጥ ገብቼ እንድጫወት፣ ከሱ ጋር እንድሰለፍ ያደረገኝ፣ ለመወሰን ያበቃኝ መጫወት ብቻ አይደለም፣ ስፖርት ብቻ አይደለም። ጌቱ የሚሰራው ስራ ወጣቶች አልባሌ ቦታ ከሚውሉ ስፖርት እንዲችሉ፣ ስፖርት እንዲሰሩ፣ ኳስ እንዲጫወቱ፣ ሰበታ ታነባለች የሚባል እግር ኳስ የዋንጫ ፕሮግራም አለ። የመጽሐፍ ዋንጫ እና ክረምት ክረምት ነው የሚዘጋጀው። ፉትሳል ያዘጋጅና ሰበታ ታነባለች ነው የሚሉ ፕሮግራሙ። ስለዚህ ብዙ team ኦች ይመጣሉ፣ ውድድር እናደርጋለን። ያሸነፈው team መጽሐፍ ነው የሚሸለመው። ሙሉ የ team ኡ ተጫዋቾች መጽሐፍ ይሸለማሉ። ያ ማለት ደግሞ መጽሐፍ እንዲያነቡ ወጣቶችን ለማበረታታት ማለት ነው። እኔ ስንጫወት ራሱ እየተጫወትን man of the match የሚሸለመው የዕለቱ ምርጥ ተጫዋች መጽሐፍ ነው የሚሸለመው። ኮከብ ጎል አግቢ መጽሐፍ ነው የሚሸለመው። ዋንጫው እንዳለ ሽልማቱ መጽሐፍ ነውና በጣም encourage የሚያደርግ ስራ ነውና በጣም ደስ ያለኝ የወደድኩት ስራ ነው ሲሰራ የከረመው።
እኔ ጌቱን የማውቀው ከ2003 ጀምሮ ነው። 2003 የመጽሐፍ ዋንጫ ውድድር ላይ የመጀመሪያዎቹ ተሳታፊዎች ውስጥ ነበርኩኝ። እስካሁንም አብሬዋለሁኝ። በጣም ብዙ ነገር እንድለወጥ አድርጎኛል። መጽሐፎችን እንዳገላብጥም እነሱ ሚስጥራቸውንም እንዳይ አድርጎኛል።
የመጽሐፍ ዋንጫዎችን አዘጋጅቶ ህጻናት ታዳጊዎችን እንደዚሁም ወጣቶችን በጤናም በክለብም ደረጃ በፉትሳል እግር ኳስ ውድድርም እያበረታታን እንዲሁም ደግሞ በእውቀትም ጭምር መጽሐፎችን እያነበብን ለቤተሰቦቻችን በጣም በሚያስደስት መልኩ እንድንጓዝ እያደረገን ያለ ነው።
የሜዳ ችግር ከአንድም አራት ጊዜ ነው እክል የገጠመ፣ ከአንድም አራት ጊዜ። ነገር ግን ተስፋ ባለመቁረጥ እንደገና እያስተባበር ከራሴም ኪስ እያወጣው እየጠረግን እንግዲህ ባለሜዳ እያደረግነው ነው ከተማው በተወሰነ ጊዜ። ያም ተባለ ግን ያው ውድድሩ እየሄደ ነው አሁን።
የ coaching position ላይ ነኝ ያለሁትኝ። በዛም ከአገር ወጥቼ ወደ ቻይና ሻንሂ የሚባል አካዳሚን ፈተና ተፈትኜ አሁን እነሱን ለማሰልጠን agreement ጨርሼ መጥቻለሁኝ። አሁን ተመልሼ በቅርብ ጊዜ ወደዛ ወደ ሻንሂ አካዳሚ ተመልሼ እሄዳለሁ። ከዚህም ደግሞ ምንድነው ከሀገራችን ከኢትዮጵያ ከኔ ጋር ተከትለው አብረው የሚሄዱ የ13 እና የ11 ዓመት ታዳጊ ተጫዋቾች ወደ አራት ልጆች አሉ።
ብዙ የሚረዳ ሰው የለም። የእንጨት ስራ ነው የሚሰራው። ከዛ ከማያገኘው ገቢ ነው እንግዲህ የኛን provide ሲያደርግልን የነበረው ማለት ነው። ትጥቅም የሚያሟላልን፣ ምግባችንን የሚከፍለንም አንዳንዴ የሚያደርግልን ከዛ ላይ ነው። ብዙ የሚረዳ ሰው አልነበረም። አንድ ጊዜ ትዝ ይለናል፣ ከፍተኛ ዲቪዚዮን አዲስ አበባ ልንጫወት ሄደን ክለብ ገብተን ለፊርማ ሄደን ነበርና እየፈረምን ሰዓት ደረሰ። ያው ምሳ መብላት ነበረብን፣ ግን ገንዘብ አልነበረንም። ይሄ ቤት ዳቦ፣ ትልቅ ዳቦ አስጋግሮ አምጥቶ ሰጥተውን ነበረ። ውጪ እንግዲህ የአዲስ አበባ ስፖርት ፌዴሬሽን ቢሮ ውስጥ ማለት ነው። That much ነው ለወጣቶች የሚለፋው ማለት ነው። እንግዲህ ገንዘብ ባይኖረው እንኳን ቤት ውስጥ ያለውን ነገር ይዞ መጥቶ ነው ለኛ የሚሰጠን ማለት ነው።
ብር ያላቸው ሰዎች ሳይዘገዩ ዛሬ እንዲህ አይነቱ በጎ ጉዳይ ላይ invest ቢያደርጉ በእርግጠኝነት ትውልድ የማይረሳውን ዘላለማዊ ማህተም ነው የሚያሳርፉለት ብዬ የማስበው እና ሙከራው ቢቀጥል ጥሩ ነው። ከዛ ውጪ በዚህ በባህልና ቱሪዝም ጉዳይ ላይ፣ በዚህ በስነ ጽሁፍ ጉዳይ ላይ የሚሰሩ የደራሲያን ማህበራት ረዥም ጊዜ ነው ፌስቡክ ላይ ፖስተዋለሁ፣ ግን የበጎ ሰው ሽልማትም ተብለን በዚሁ በስፖርቱ ዙሪያ ላይ ነው ተነጥሎ በእርግጥ የተሰጠኝ፣ ከመጽሐፍ ከንባብ ጋር የተያያዘ ነው እና የማገዙን አጋጣሚ ቢያዩትና ቢሰሩልን በእርግጠኝነት ይሄንን አቅሜን ወደ ከፍታ ማውጣት እንችላለን ብዬ ነው የማስበው።
በነገራችን ላይ ጌቱ እንጀራ ከሚያገኝበት ከእንጨት ስራው ጎን ለጎን የስዕል አፍቃሪና ሰዓሊ፣ ገጣሚና ደራሲም ነው። በሕይወቱ ዙሪያ የሚያጠነጥን አንድ መጽሐፍ ደርሶም ለንባብ አብቅቷል።